ፕሬዝዳንት ዶናልድ ትራምፕ የአፍሪካ መሪዎች ሰው መሆናቸውን እጠራጠራለሁ አሉ። ምክንያቱም ደግሞ ከ50 ዓመት የነጻነት ጉዞ በኋላ የሕዝባቸውን መሰረተ ልማት ማሟላት ካልቻሉ እንዴት ሰው ነን ብለው ያስባሉ? አገራቸው በወርቅ፣ በአልማዝ፣ በነዳጅ የተፈጥሮ ሀብቶቻቸው ላይ ቁጭ ብለው ዜጎቻቸው በረሃብና በሕክምና እጦት ሲሞቱ እንዴት ሰው ነን ብለው ያስባሉ? የራሳቸውን ዜጋ ለመግደል ጦር መሳሪያ ከውጭ እያስገቡ ዜጎቻቸውን እያሰሩ፣ እያሰቃዩ፣ እየዘረፉ ነው። ስለዚህ የአፍሪካ መሪዎች ሰው መሆናቸው ያጠራጥረኛል ብለዋል ፕሬዝዳንት ትራምፕ።
የስካር መጨረሻው ይህ ነው። በህንድ ሰክሯል የተባለው ዝሆን በርካታ ጉዳት መፍጠሩ ተሰምቷል። ዝሆኑ በኮኮናት እርሻ ውስጥ ገብቶ በበርሜል የነበረ አልኮል ሳይጠጣ አልቀረም የተባለ ሲሆን ምናልባት አልኮሉ ኃይለኛ ሳያደርገውም እንዳልቀረም ተነግሯል። ከቪዲዮ እንደምትመለከቱትም ኤክስካቫተር ለመጣል ሲታገል የነበረ ሲሆን ሰዎች እንስሳት የሚመለከቱበትንም ረጅም ማማ ለመናድ ሞክሯል።
ሰበር መረጃ፣ ኢንጂነር ታከለ ኡማ መላው ኢትዮጵያውያንን ይቅርታ ጠየቁ። በትናንትናው ዕለት በማህበራዊ ገጻቸው ላይ post ያደረጉትን ይህንን የምትመለከቱትን የማዳበሪያ ፎቶ ተከትሎ በርካቶች ተቃውሟቸውን ሲያሰሙ እንደነበር ይታወቃል። ፖለቲከኛ ጀዋር መሐመድን ጨምሮ ይህ post የተደረገው expired ያደረገ ማዳበሪያ ለሕዝብ እየተከፋፈለ ነው በሚል ሌሎችም ብዙዎች ተቀባብለውትም ኢንጂነር ታከለ ኡማ ላይ ተቃውሞ ሲያሰሙ ነበር። ለዚህም ታዲያ ዛሬ ኢንጂነር ታከለ ኡማ የይቅርታ መልእክትን በማህበራዊ ሚዲያቸው ላይ አጋርተዋል። ለአፈር ማዳበሪያ የጭነትን የማውረድ ሂደትን ለማስረዳት የተጠቀምነው ፎቶ የቆየ በመሆኑ በተወሰነ መልኩ ግርታን ፈጥሯል። ፎቶዎቹ የጭነት ሂደትን ለማስረዳት የተጠቀምነው እንጂ የማዳበሪያውን አሁናዊ ሁኔታ የሚገልጽ አለመሆኑንና ለተፈጠረው ስህተትም ትልቅ ይቅርታ እጠይቃለሁ ሲል በማህበራዊ ሚዲያው ላይ ይህንን post አድርጓል።
ውሃውን እንደምትመለከቱት ወደ ደም ተቀይሯል። ይህ የፈጣሪ ቁጣ ነው እያሉ ይገኛሉ። በአርጀንቲና ቦኖስ አይረስ አካባቢ የሚገኘው ወንዝ እንደምትመለከቱት ሙሉ ለሙሉ ወደ ደም ተቀይሯል። ተመራማሪዎችም የዚህን ነገር ምክንያት እያጣሩ ይገኛሉ።
45370 ዓመት የእስር ቅጣት። ይህን የወሰነው የቱርክ ፍርድ ቤት በማጭበርበር ወንጀል የከሰሰውን ግለሰብ ነው። ይሄውላችሁ መህመት አይዲን የተባለው ይህ ግለሰብ ፋርም ባንክ በሚል በኦንላይን በመሰረተው ተቋም ስም ሰዎች በምናብ እንስሳትንና ሰብሎች እንዲገዙ በማድረግ 131 ቢሊየን የቱርክ ሊራ ገንዘብ አጭበርብሯል በሚል ነው 45370 ዓመት የእስርና 496 ሚሊዮን የቱርክ ሊራ የገንዘብ ቅጣት የተቀጣው። አስባችሁታል? 45370 ዓመት ማለት መቼ ነው ይህ ሰው የሚፈታው? ከዕለተ ምጽአት በኋላ ነው ወይስ? እስቲ ሀሳባችሁን።
ሁሉም ሞተዋል። የተረፈ አንድም ሰው የለም። አንድ አብራሪና ዘጠኝ መንገደኞችን ይዞ ሲጓዝ የነበረ መለስተኛ አውሮፕላን በአላስካ ትራያንግል በሚባልበት አካባቢ ጠፍቷል ተብሎ ሲነገር ነበር። ነገር ግን አሁን አውሮፕላኑ ከኖሜ አላስካ በደቡብ ምስራቅ 34 ማይል ላይ መገኘቱ ነው የተነገረው። ምንም እንኳን የአውሮፕላኑ ስብርባሪ ቢገኝም የውስጥ የነበሩት 10ሩ ሰዎች ሞተዋል። በዚህ ደግሞ በአላስካ ትራያንግል በሚባልበት ቦታ ብዙ ሰዎች ጠፍተው እንደሚገኙ ነው የሚነገረው። እንደምትመለከቱት አውሮፕላኑ እንደዚህ ተከስክሶ በበረዶ ወንዝ ውስጥ ገብቷልና እዚህ ውስጥ የነበሩት 10ሩ ሰዎች ሞተዋል። እንዲሁ ደግሞ አርብ ዕለት ሌላ መለስተኛ አውሮፕላን በብራዚል ከተማ አስፓልት ላይ እንደዚህ እዚህ ጋር እንደምትመለከቱት መሀል ላይ ተከስክሷል። በብራዚሏ ዋና ከተማ ሳኦ ፖሎ ላይ በጣም ጭንቅንቅ በሆነ አስፓልት ነው መጥቶ መሀል ላይ የተከሰከሰው። የተከሰከሰው አውሮፕላን ከባሶች ጋርና ከመኪኖች ጋር በመጋጨት ወደ ስድስት ሰዎችን አቁስሏል። ደግሞ በተጨማሪ የዚህ አውሮፕላን አብራሪና የአውሮፕላኑ ባለቤት በዚህ የአውሮፕላን መከስከስ አደጋ ህይወታቸው አልፏል። በዚህ ሳምንት ውስጥ ወደ ሶስተኛ አራተኛ ጊዜ ነው የአውሮፕላን መከስከስ የሰማን ያለ ነው። ምናልባት የአቪዬሽን ኢንዱስትሪ ላይ ምንድነው ችግር ያለው? Maybe የ cyber attack እንዳይሆን ሀሳባችሁ ምንድነው? እስቲ comment ላይ ጻፉልኝ።
የኢትዮጵያ ፌዴራል ፖሊስ በተባበሩት አረብ ኤሚሬትስ በሚዘጋጀው የ2025 የ SWAT team challenge ላይ ተሳትፎ ነበር። በዚህም ውድድር ላይ አሜሪካና ቻይናን ጨምሮ ከ50 በላይ ሀገራት የተውጣጡ ቡድኖች ተሳትፎ ነበር። ኢትዮጵያ ፌዴራል ፖሊስም በአምስት ውድድሮች ላይ ተሳትፎ ነበር። እነዚህም ውድድሮች tactical operation challenge፣ assault challenge፣ officer rescue mission፣ high tower climb እና obstacle course ነበር። ውድድሩም 5 ቀናት የነበረው ሲሆን በአጠቃላይ ውጤት የኢትዮጵያ ፌዴራል ፖሊስ 101ኛ ደረጃን ይዞ አጠናቋል።
ከአሜሪካና ከቻይና ፖሊሶች ጋር በዱባይ በ SWAT challenge ሲወዳደር የነበረው የኢትዮጵያ ፌዴራል ፖሊስ በዛሬው ዕለት እንግዲህ ቦሌ ዓለም አቀፍ ኤርፖርት ሲደርስ እንደምትመለከቱት ትልቅ የሆነ አቀባበል ተደርጎላቸዋል። አባት ለልጁ ብሎ የማያደርገው ነገር የለም። እንደምትመለከቱት ልጁ የጭንቅላት ቀዶ ጥገና አድርጋ ጭንቅላቷ ተሰፍቷል። በዚህም እንግዲህ ምንም እንዳይሰማት ብሎ እንደምትመለከቱት አባትም ልክ እንደ ልጁ ጸጉሩን አድርጓል። እንግዲህ አባት ምን ያህል ለልጁ ፍቅር እንዳለው ይህ ፎቶ ብቻ ማሳየት በቂ ነው። ለማንኛውም አባት ያላችሁ ሺህ ዓመት ይኑርላችሁ። መልካም ቀን።
በቤታችሁ የምትጠቀሙት የግል ዋይፋያችሁ ለሳይበር ጥቃት ሊያጋልጣችሁ እንዲሁም ደግሞ የግል መረጃዎቻችሁ ሊመነተፉ እንዲችሉ የማድረግ አቅም እንዳለው ታውቃላችሁ። የግል ዋይፋያችሁ እንዳይጠለፍና ለመረጃ ጥቃት እንዳያጋልጥም በምን መልኩ መከላከል እንችላለን የሚለውን የብሔራዊ መረጃና ደህንነትም ያጋራውን ይሄንን መረጃዎች ልንገራችሁ። በመጀመሪያ ደረጃም የ router ኣችንን firewall ማንቃት ወይም ደግሞ on ማድረግ ይጠበቅብናል። ሌላኛው ደግሞ ጠንካራ የይለፍ ቃል ወይም ደግሞ password ን መጠቀም ከኛ ይጠበቃል። ከዚህ ባለፈም ደግሞ የ router ኣችንን firmware ማዘመንም እንደዚሁም ደግሞ update ማድረግ ከኛ ይጠበቃል ማለት ነው። እንዲሁም ደግሞ የበየነ መረብ አገልግሎት መስጫ መለያውን መቀየር ከኛ ይጠበቃል። Default ሆኖ እንደሚመጣ ሁላችንም እናውቃለን። ይህ ማለትም SSID ያችንን መቀየር አለብን ማለት ነው። ሌላኛው ደግሞ የ WiFi signal ኣችንን ማስተካከልም ከኛ ይጠበቃል። ከዚህ ባለፈም ደግሞ አውታረ መረባችንን መመስጠር ይጠበቅብናል። እንዲሁም ደግሞ logging ን መፍቀድ፣ enable logging የሚለውን on ማድረግ ከኛ ይጠበቃል ማለት ነው። ይህንን በማድረግም በዋይፋይ አማካኝነት የሳይበር ጥቃት እንዳይደርስብን እንደዚሁም ደግሞ የግል መረጃዎቻችን እንዳይመነተፉ ማድረግ እንችላለን።
ይህ ከኋላ የምትመለከቱ እንግዲህ የአሜሪካኑ በጎ አድራጎት ድርጅት የሆነው የ USAID head office የሆነው በዋሽንግተን ዲሲ ሲፈርስ ነው ወይም ሎጎዎቹ እየተነቀሉ ይገኛሉ በአሁኑ ወቅት ማለት ነው። ይህም ማለት እንግዲህ በዚህ አሜሪካዊ ድርጅት ስር ለአመታት ሲሰሩ የነበሩ ወደ 10,000 የሚጠጉ አሜሪካኖችና የሌላ ዜግነት ያላቸው ሰዎች ከስራ ውጭ ሆኗል። ስራ የላቸውም ማለት ነው። ከስራ ተሰናብተዋል። ይህ ከኋላ የምትመለከቱ እንግዲህ የእስራኤል ጠቅላይ ሚኒስትር የሆኑት ቤንጃሚን ኔታንያሁ ዋሽንግተን ዲሲ በሄዱበት ወቅት፣ ማለትም አሜሪካን በሄዱበት ወቅት ለ47ኛው የአሜሪካን ፕሬዚዳንት ለዶናልድ ትራምፕ የሰጡት ገጸ በረከት ነው ወይም ስጦታ ነው። ታዲያ ይህም represent የሚያደርገው ወይም የሚወክለው እስራኤል በሊባኖስ በነበራት ጦርነት ወቅት ጦርነቱን የቀየረ እጅግ በጣም ጥሩ ነገር በሚል ነው ለዶናልድ ትራምፕ የሸለሟቸው። ሌላው አነጋጋሪ ነገር ደግሞ ኢሎን መስክ በታይም መጽሔት ላይ የተነሳው ፎቶ ነው ወይም ታይም magazine post ያደረገው ፎቶ ነው። እንደምትመለከቱት ኢሎን መስክ በ Oval Office ውስጥ ማለትም በዋይት ሀውስ ውስጥ ፕሬዚዳንቱ በሚቀመጡበት ወንበር ላይ ቁጭ ብሎ የተነሳው ፎቶ ነው post ተደርጓል። ይህ ፎቶ እጅግ በጣም እያነጋገረ ይገኛል። በአሁኑ ወቅት የአሜሪካ ስልጣን ያለው በማን እጅ ነው? በዶናልድ ትራምፕ ነው ወይስ በኢሎን መስክ ላይ ነው የሚለው ነገር እጅግ በጣም እያነጋገረ ይገኛል። ኢሎን መስክም እንደተናገረው ከሆነ አንድ ወንድ አንድ ወንድን ሊወደው ከሚገባው በላይ እሳቸውን ወዳቸዋለሁ፣ አከብሯቸዋለሁ ብሎ ተናግሯል። ይህም ነገር በሁለቱ መሀል ክፍፍልን ይፈጥራል ተብሎ እየተነገረ ይገኛል። የሚመጣውን ነገር አብረን የምናየው ነገር ይሆናል። ግን አሜሪካ በአሁኑ ወቅት እጅግ ፈጣን በሆነና dynamic በሆነ ለውጥ ውስጥ ትገኛለች። በጣም ብዙ ነገሮች ናቸው እየተቀየሩ ያሉት በአሜሪካን ውስጥ ማለት ነው። እናም ሁላችንም እንደምናውቀው አሜሪካ ላይ የሚቀየሩ ማንኛውም ነገሮች worldwide ላይ ትልቅ የሆነ effect አላቸው። አዳዲስ ነገሮች የሚወጡ ከሆነ አሁንም update ማድረጋቸው ይሆናል። መልካም ምሽት ይሆንላችሁ። አመሰግናለሁ።
አቶ ገብሬስ ኢጋታ ጊፍት ሪል ስቴት የ12 ሚሊዮን ብር የቤት ቁልፍ በዛሬው ዕለት ለመቄዶንያ አስረክቧል። በአሁን ሰዓት እንግዲህ በሰይፉ YouTube channel ላይ ለመቄዶንያ ገቢ የማሰባሰብ ፕሮግራም ላይ ነው ይህንን ነገር ያደረጉት። አቶ በሱ ፍቃድ ለመቄዶንያ 4 ሚሊዮን ብር አበረከቱ። የበሱ ፍቃድ ሪል ስቴት ባለቤት የሆኑት አቶ በሱ ፍቃድ ተስፋዬ 200 ካሬ ላይ ያረፈ ቪላ ቤት ግምቱ 4 ሚሊዮን ብር የሚያወጣ ለመቄዶንያ አበርክተዋል። ታዲያ ዛሬ የካቲት 1 በሰይፉ YouTube channel ላይ ለመቄዶንያ ገቢ የማሰባሰብ ፕሮግራም አለ። ሁላችሁም እንዳትቀሩ።